ያው ህጻናቶች በተለይ ከ2 ዓመት በላይ እያደጉ ሲሄዱ ነገሮችን explore ማድረግ፣ ማየት፣ በራሳቸው ማወቅን ይፈልጋሉ።
በአይን ያየነው ነገር የለም። ምንም አላየንም በአይን።
ኧረ እኔ በጣም መክራቸዋለሁ። በእኔ ያየ ይቀጣል።
ልጆቹ ጠቅሮ አየርም ሙሉ በሙሉ አጥተው ሳይደርሱ ሞተው ሊመጡ ይችላሉ።
አላህ አንድ ነው። ሆደን እንትን አትበል ብዬ ወደዛ ወጣሁኝ።
አሁን የምገኘው ጥቁር አንበሳ ሆስፒታል ነው። እንግዲህ በዚህ ሆስፒታል ውስጥ 10 ያህል የቀዶ ሕክምና ጠረጴዛዎች ይገኛሉ። እንግዲህ እያንዳንዱ በቀን ቢያንስ ከሁለትና ከዛ በላይ ቀዶ ሕክምናዎች ይሰራሉ። ዛሬ የምወስዳችሁ ወደ ህጻናት ቀዶ ሕክምና ክፍል ነው። በሚገርም ሁኔታ በአብዛኛው እዚህ የሚመጡ ህጻናት ቢያንስ በቀን ሁለትና ሶስት የሚሆኑ ህጻናት የተለያየ ነገር ባዕድ ነገር ውጠው ወይም ምግብ ነክ ነገር ውጠው ወደ ሳንባቸው ሄዶ ለሕክምና እዚህ ይመጣሉ ማለት ነው። ትንሽ የምንላት እንኳን ጥራጥሬ ነገር እንኳን ወደ ሳንባቸው ሲገባ እስከ ሞት ሊያደርሳቸው የሚችል ችግር ውስጥ ሊያስገባቸው ይችላል። ግን ስንቶቻችን እናያለን? ስንቶቻችን እናውቃለን? ምን አይነት ልጆች ሳናያቸው ቢወጡ ምን አይነት ምልክቶች እንደሚያሳዩስ እናውቃለን? ከዛ በኋላስ ምን አይነት ሕክምና ይኖራል? ዝም ቢባልስ እስከ ሞት የሚያደርስ ችግር ውስጥ ስለሚከታቸው በፍጥነት ወደ ሕክምና እንዴት መሄድ እንችላለን የሚለውን ነው ዛሬ ማሳያችሁ። እስቲ ከአዲስ ህይወት ጋር ቆዩ። ጥያቄዎቻችሁ ምላሽ ያገኛሉ። ልጆችን ማሳደግ የማያቋርጥ ክትትልና ጥንቃቄን ይፈልጋል። ትንንሽ የምንላቸው ነገሮች የልጆችን ህይወት አደጋ ላይ ሊጥል የሚችልባቸው አጋጣሚዎች ሰፊ ናቸው።
ያው ህጻናቶች በተለይ ከ2 ዓመት በላይ እያደጉ ሲሄዱ ነገሮችን explore ማድረግ፣ ማየት፣ በራሳቸው ማወቅን ይፈልጋሉ። በተጨማሪም ደግሞ ሁሉም ነገር በቀላሉ ወደ አፍ መክተት ልምድ አላቸው ከተለቅ ካሉት ልጆችም or ከአዋቂዎችም ጋር ስናነጻጽራቸው። እና በቀን በትንሹ አንድ ወይ ሁለት ህጻን ልጅ ወይ ወደ ሳምባው ወይ ወደ አንጀት ቱቦዎቹ አንዳንድ ነገሮችን ውጦ ይመጣል። ያው ወደ ምግብ ቱቦዎች በብዛት ከሚገቡ ነገሮች ውስጥ ሳንቲም ነው። ሳንቲም፣ ኮርኪ፣ የኮዳ ክዳኖች፣ አንዳንዴ ደግሞ የልብስ አዝራሮች ነገሮች ውጠው ይመጣሉ። በሳምባ ቱቦ ላይ ግን ብዙውን ጊዜ የምናያቸው የሚበሉ የጥራጥሬ አይነቶች እና አንዳንዴ የብርቱካን ፍሬዎች ወደ ሳምባቸው አስገብተው ወይም በሕክምና እንደምንለው ሳምባቸው ላይ aspirate አድርገውት ይመጣሉ።
እዚህ የህፃናት ቀዶ ሕክምና ክፍል ተኝታ ያገኘናት ህፃን ገና የ1 ዓመት 7 ወር ጨቅላ ናት። እዚህ ቦታ ላይ ቆሞ የሚከናወነውን ነገር መታዘብ የሚያስጨንቅ ስሜትን ይፈጥራል። የምታሳሳ ህፃን ልጅ በህመም አምርራ ስታለቅስና የእናትና የአባቷ በጭንቀት መንቆራጠጥና የሚያደርጉትን ሲያጡ ማየት የሚያሳዝን ስሜትን ይፈጥራል። በተለይ ደግሞ ልጃቸው ምን ሆና ለዚህ ሁኔታ እንደበቃች አለማወቃቸው ደግሞ ግራ አጋብቷቸዋል። ከፊታቸው ላይ ጭንቀትም ፍርሃትም ይነበባል።
ያኔ የነበረ ለውዝ እግሩ ወይም ከመሬት አንስታ ነው ወይም ሌላ ነገር ውጣ ነው የሚል ነው እንደ አባት፣ እንደ ወለደ አባት ውስጥ የጠረጠሩ። ለዛ ነው እንጂ ስትውጥ ለውዝ ትውጥ ሌላ ነገር ትውጥ በአይን ያየነው ነገር የለም። ምንም አላየንም በአይን።
እዛ ወጣችሁ እሱና ሌላ ነገር በዛን ሰዓት አላየሁም። ምናልባት የሆነ እንጨቶች አሉ እኛ ደጅ አበተብሩክ የሚባል፣ እሱ ምናልባት ፍሬው እንደ ጥቁር ነገር ነች። እሱ ከሆነ ነው እንጂ ፍራንክ ምናምን አልያዘችም በእጇ ያኔ።
ቀኑን ሙሉ ጤነኛ የነበረች ልጅ በድንገት መታመሟ ምን ሆና ነው የሚል ጭንቀት ውስጥ ከቷቸዋል። ልጄ ምን በላች፣ ምን አገኛት ብለው ብዙ አሳስቧቸዋል። ሁኔታዋ እየባሰ እንጂ እየተሻሻለ ለመምጣቱ ደግሞ በአፋጣኝ ወደ ጤና ጣቢያ መውሰድ እንዳለባቸው አሳምኗቸዋል።
አይ ከውጭ ከልጆች ጋር ወጣ ማለት ነው። ስትጫወት እያለቀሰች እያስታወከች መጣች። ተንሮጭቼ ሰዓት እያስታወከች ነው። እኔ ላይም አስታውካ አስታውካ ማለት ነው። ከዛም በኋላ ደከመች። ስትደክም በቃ ጉሮሮዋ ላይ እንደ አስም ነገር እንትን አለ። ከዛ ወዲህ እሳት በቃ በማግስቱ አመማት። የሆነ ጤና ጣቢያ ይዣት ሄጄ ሽሮፕ ምናምን ሰጧት። በዛም ሽሮፑን 4 ቀን እንደዚህ እንድትጠቀም ሲብስባት፣ አሁንም ደግሞ እኔ የሆነ ቦታ ሄጄ ነበር። የሆነች ተስፋዎት ይዛት ሄደች። ተስፋዎት ይዛት ስትሄድ አሁንም ሽሮፕ ሰጧት። ሽሮፕ ሰጧት። ያንን እንትን ብለን በቃ ናዝሬት ይዘናት መጣን። ናዝሬት መተን ራጅ ምናምን አስነስተናት በኋላ ወደዚህ ሲያስተላልፉን እኛ በእጃችን ላይ ብር ስናጣ ወደዛ ተመልሰን ከብት ምናምን ሸጠን እንትን ስንል ይዘናት መጣ።
እዚህ ጎሮሮ ውስጥ እንደ አስም ህመምተኛ የሆነ ነገር እዚህ ጋር የሆነ ድምጽ ያሰማል። እኔ እንደ አባት የሆነ ነገር በልታ ነው፣ የሆነ ነገር ውጣ ነው የሚል ጥርጣሬ ነው። የሆነ ነገር በልታ ነው የሚል ጥርጣሬ ነው ያለኝ። እሷ እንደዛ ሲሆን ዛሬ ይለቃታል ብዬ ከአንድ ሁለት ከሶስት ቀን በኋላ ወደ አዳማ ሆስፒታል አመጣው። እዛ ሆስፒታል ቆየው። ከዛ በኋላ refer ወደዚህ ወደ ጥቁር አንበሳ refer ተጻፈልኝ። በዚህ ምክንያት ነው እዚህ የመጣሁት።
በተለይ እናቶች ወይ አሳዳጊዎች ወይ ሞግዚቶች አካባቢ ካሉ ትን ሲላቸው ያስተውላሉ። ትን ካላቸው በኋላ ሳሉ ሲቀጥል ዋናው common manifest የሚያደርጉበት mechanism እሱ ነው። አንዳንዴ ግን ሲጫወቱ አዋቂዎች አብረው ወይም ትልልቅ ህጻናት ልጆች አብረዋቸው ከሌለ ይሄ ነገር notice አይደረግም። ስለዚህ ምን በመሆን ይታወቃል? ልጆቹ ወይ ተደጋጋሚ የሳምባ ምች አላቸው ተብሎ ለሱ ይታከማሉ። ወይም ደግሞ በቤተሰብ ድንገት አስምና መሰል ነገሮች ካሉ ከአስሙ ጋር related ነው ተብሎ miss የመደረግ chance አለ። ስለዚህ አንድ ህጻን ልጅ ትን ብሎታል ብለን ካሰብን የመጀመሪያ እርምጃችን aspirate አድርጓል ብሎ መጠራጠሩ ነው። ምክንያቱም aspirate ከተደረገ ወጥቶ መታከም ይችላል፣ ቀላል ነገር ነው። Aspirate የተደረገን ነገር ግን miss ካደረግን complication ኖቹ ወይም ተጓዳኝ ችግሮቹ ከመጡ በኋላ ማከሙ ብዙውን ነገር ነው የምናክመው። የምትወጣዋን ነገር ብቻ አይደለም፣ የሳምባ ኢንፌክሽንም ሆነ መሰል ነገሮችን ስለምናክም የመዳን እድሉን እያጓተተብንም ወይም አለመዳንን ማምጣት ደረጃ ይደርሳል።
ምንም ነገር እኛ በእጇ ያየነው ነገር የለም። በተጨባጭ ስትውጥ አላየንም። ግን በወቅቱ የሆነ ለውዝ ከሰው ጋር ሰው ጫት እዛ አካባቢ ጫት ተቅሞ እዛ ልጆች ሲጫወቱ ነበር። ከዛ በኋላ ከአንድ ሰዓት ተኩል በኋላ ነው እሷ ትውከት ምናምን የጀመረች።
መጀመሪያ ጤና ጣቢያ ከዛም ወደ ግል ሆስፒታሎች ለማሳከም ያደረጉት ጥረት መፍትሄ የሚሰጥ አልነበረም። ለዛም ነው ወደ ጥቁር አንበሳ ለመምጣት የወሰኑት። የልጃቸውን ሕይወት ለማዳን ምንም ምርጫ ስላልነበራቸው ከብት ሽጠው ነው ለዚህ ሕክምና የመጡት።
አንዳንድ ቀን ይብስብታል፣ አንዳንድ ቀን ለቀቅ ይላታል። በቃ ለቀቅ ይላታል። አንዳንድ ቀን በጣም ጫን ይልባል። የተነገረኝ ነገር የለም። እንግዲህ ኤክስሬ ታይታለች፣ አልትራሳውንድ ተነስታለች። የተነገረኝና ለእኔ ይሄ ነው የተታየ ነገር። የተነገረኝ ነገር ምንም የለም።
ልጆች እሱ በጣም ይሳሳል። እኔ ብዙ እንትን አለ፣ ልጅ አላህ ነው የሚያሳድገው፣ ለሰው የሚሰጠው አላህ ነው። ሲታመሙም ይጨነቃል። አንድ ነገር በቃ ሌሊትና ቀን እሱ ጭራሽ እንትን የለውም። በኋላ ግን እኔም ደግሞ እንደዚህ ስትሆን በጣም ውስጤ እንትን አለ።
ያው ህጻናቶች እስከሆኑ ድረስ የትኛው መጥፎ የትኛው ጥሩ እንደሆነ የሚያውቁበት ምንም mechanism የላቸውም። ግዴታ ኃላፊነቱ የሚወድቀው አዋቂው ላይ ነው። በሚመጡበት ሰዓት ግን ያንን ኃላፊነት ሳንወጣ እነሱ aspirate አድርገው በሚመጡበት ሰዓት ላይ በተለይ ወደ ሳምባ የሚገባው ነገር ብዙ ነገሮችን ያመጣል። አንዳንዴ ሆስፒታልም ሳይደርሱ እዛው የሚሞቱበት ብዙ አጋጣሚዎች አሉ። እንደየጥራጥሬውና ወይንም ሌሎች አንዳንድ እቃዎች ላይ ብረታ ብረቶች aspirate አድርገው በሚመጡበት ሰዓት ላይ ትልቁ የአየር ቱቦ ላይ ገብቶ የሚዘጋ ከሆነ ሙሉ በሙሉ አየር ወደ ሳምባ አይገባም። ስለዚህ ልጆቹ ጠቁረው አየርም ሙሉ በሙሉ አጥተው ሳይደርሱ ሞተው ሊመጡ ይችላሉ። አንዳንድ የኳስ መንፊያዎች በተለይ ቀይዋ ነገር ደስም ስለምትል ሲጠቀሙባት እሷ aspirate አድርገው ይመጣሉ። ካልገደለና ሙሉ በሙሉ አየር ካልዘጋ ሌላ የሚያመጣው ነገር ምንድን ነው? ሳምባ በአጠቃላይ sterile እና ምንም ከውጭ የሚመጣ ተጓዳኝ ነገር የሌለበት ቦታ ስለሆነ የአየር ቱቦም ሆነ ሳምባ ማንኛውም ነገር መግባት የሌለበት ከአየር ውጭ በገባ ቁጥር የቶሎ ቶሎ ትንታ ስሜትና የማሳል ስሜት፣ ከዛ በኋላ secretion ኖች የማምረት ስሜት፣ ያ ሲያልፍ ደግሞ ኢንፌክሽን የመስራት ስሜት፣ then ሳምባው ራሱ collapse ያደርጋል፣ መስራት ያቆማል። ኢንፌክሽኑ ወደ ሳምባ ማቀፊያ ከረጢቱ ድረስ እስከሚሄድ ድረስ ይደርሳል።
ህጻናት ያገኙትን ነገር ሁሉ ወደ አፋቸው የማስገባት ልምድ አላቸው። በተለይ ደግሞ በቀላል ወደ አፍ ውስጥ ሊገቡና ሊዋጡ የሚችሉ ነገሮችን ወደ አፋቸው አዘውትረው ያስገባሉ። ቤተሰብ ጠንቃቃ ሆኖ እያንዳንዱን እንቅስቃሴያቸውን መከታተል ካልቻለ ወደ ሳንባቸው የተለያዩ ባዕድና ምግብ ነገሮች የማስገባት እድላቸው እጅግ ሰፊ ነው። ይህ ሁኔታ በፍጥነት የሕክምና እርዳታ ካላገኘ እስከ ሞት ሊያደርስ የሚችል ችግር ውስጥ ይከታቸዋል።
በተቻለን አቅም ፊት ለፊት ማድረግ የለብንም። በተለይ እነዚህ ቆሎ ቆሎ መሰል ነገሮች ብርቱካን ሲበላ ሕፃን ልጅ መከልከልም አለብን፣ ማቅረብም የለብንም። አዋቂው መብላትም ከፈለገ ህፃኑ በማይደርስበት አካባቢ ሆኖ መብላት አለበት። ልክ እናቶቻችን ድሮ የሚያደርጉት ነገር ይሄን ነገር ስለሚጠራጠሩ እንጂ የተለየ ነገር ሆኖ አይደለም አሁን የቀረው። ስለዚህ መብላት የሚችሉት ልጆች ራሳቸው መቆጣጠር የሚችሉበት እድሜ ሲደርስ ነው። በተለይ ከ8 ከ9 ዓመት በታች ላሉ ልጆች ማቅረብም የለብንም። በተመሳሳይ ሁኔታ እነዚህ ትንንሽ አዝራር የብረቶቹ ቁልፎች፣ ዚፖች or እነዚህ ኳስ መንፊያዎቹን ነገሮች መስጠትም የለብንም። መነፋትም ካለበት አዋቂው ነው መንፋት አለበት እንጂ ለልጆች መስጠት ማሳየትም የለብንም።
ኧረ በጣም ልጅን ማሳደግ እንትን ይላል። ጥንቃቄ በጣም አደርግላታለሁ።
አንዳንዴ ከቁጥጥር ውጪ የሆነ ነገር ተፈጥሮ ልጆች ባዕድም ሆነ ምግብ ነክ ነገር ወደ ሳንባቸው ሆነ ወደ አየር ማስገቢያ ቱቧቸው ቢያስገቡ በአፋጣኝ ወደ ሕክምና መውሰድ የመጀመሪያው እርምጃ መሆን አለበት። ይህንን ማድረግ ደግሞ ምን ምን ምልክቶችን እንደሚያሳዩ ማወቁ ጠቃሚ ይመስለኛል።
ትንታን ካየና እንደው ልጆች ጓደኞቻቸው እንኳን ተጠራጥረው ከነገሩን ከሳምባ ምች ህመምና ከሳምባ አስም ህመም ከማሰብ ይልቅ ይሄን ነገር አለመሆኑን check ማስደረግ ያስፈልጋል። ማንኛውም ሐኪም ጋር ይሄን ነገር አይቼ ነበር ብሎ ጥርጣሬ መናገሩ ራሱ እርምጃ ለመውሰድ ይጠቅማል። በተመሳሳይ የሚዋጠውም ነገር ሳንቲምም ቆርኪም ሆነ ኮዳ ክዳኖች ቤት ውስጥ ፊት ለፊት ካደረግን ልጆች እንዳልኩኝ ለመጫወትም ብለው አፋቸው ውስጥ ይከታሉ። አንዳንዴ ትልልቅ ከረሜላዎች፣ ቸኮሌቶች። ስለዚህ በተቻለ አቅም ከ3 ከ4 ዓመት በታች ያሉት ልጆች ራሳቸውን monitor አያደርጉም። ስለዚህ እንደ ቆሎ 7 8 ብለን እንደምንገፋው እነዚህ ትልልቆቹንም ነገሮች ደግሞ ለህፃናቶቹ መስጠት የለብንም። በሚገባበት ሰዓት ላይ ጠባቡ የምግብ ቱቦ እዚህ ከአንገታችን ስር ያለች ናት እና እዛ ጋር ሄዶ ሲዘጋ እዛም ጋር ለሌላ ነገር መዋጥ ያስቸግራቸዋል። መብላት አይችሉም፣ ያለቅሳሉ፣ ምራቅም drool ያደርጋሉ። አንዳንዴ ደግሞ compress የሚያደርግ ነገር ከሆነ በተለይ ባትሪና ባትሪ ድንጋይ ከሆኑ አካባቢ ያለውን ነገር ሁሉ necrotic ወይም tissue እንዲሞት ስለሚያደርጉ ሳምባና የአየር ቱቦ እስኪገናኝ ድረስ fistula እንዲፈጠር ሊያደርጉ ይችላሉና በተቻለን አቅም ትንሽ ነው ልጅ ሊውጠው ይችላል፣ ወደ አፉ ሊገባ ይችላል የምንለው ነገር ሁሉ ፊት ለፊት ካለ ነገር ማራቅ ግዴታ ነው። ኃላፊነቱ የአዋቂው ስለሆነ ነው።
በጣም አስታውከች፣ አስታውካ አስታውካ በቃ በኋላ እንደ ንፍጥ ነገር ነው እንትን ያለችው። በዛን ሰዓት በቃ loose ከሆነ ይወጣል ማለት ነው እንትን ያልኩ እና ሮጬ እጄን አስታውካለች አስታውካለች ስላቸው እነሱም እዛ የኛ ጤና ጣቢያ ምናምኖች ውሰጂ ምናምን አላሉኝም። ታውቂያለሽ አሁን ሆስፒታል ነው እዛ እኛ ጋር የግል እንትን የመንግስት አለ እዛ ነው ስታስስ ሳያት ቺማ ራሽ ካልተነሳች የሆነ ነገር ውጣ ነው እንጂ ብለው እንትን እነሱ እንትን ሲሉኝ ቅዳሜ ነበረ ጠዋት የሄድኩት። እሁድ እሁድ ሆነብን። ያው ሰኞ ይዘናት መጣን። ሰኞ፣ ማክሰኞ፣ ሮብ እዚህ ነው የቆየነው።
Common ነገር ነው። Complication ኦቹን ብዙ ጊዜ face አድርገናል። ልጆችንም እዚህ table ላይ lose እስክናደርግ ድረስ እስኪሞቱብን ድረስ ገጥሞናል እና የጥንቃቄን ጉድለት at least አጥፍተን ከዛ በላይ ያለፈውን ነገር መጣል እንችላለን። ግን መጠንቀቅ ያለብንን ነገር እስከ ቤተሰብ እስካለን ድረስ ያንን መጠንቀቅ አለብን።
እንግዲህ እንዳያችኋት ገና የ1 ዓመት ከ7 ወር ህፃን ልጅ ናት። ገና ድክ ድክ ብላ እንኳን ያልጨረሰች። እንግዲህ ልጆች ወደ አፋቸው የሚያስገቧቸውን እያንዳንዳቸውን ነገሮች ምግብ ነክም ነገር ሊሆን ይችላል። ስንቶቻችን እንከታተላለን? ስንቶቻችን ወደ አፋቸው የሚከቱትን ነገር እናያለን? እንግዲህ ቆሎ የሚያህል ነገር አንድ ትንሽ አነስተኛ የኦቾሎኒ ፍሬ ናት። ይችን ልጅ እንግዲህ ለሞት ሊዳርጋት የነበረው እንዴት እንደሚያወጡላት ወደ ውስጥ ገብተን እናያለን። እንግዲህ ወላጅ የሆናችሁ በተለይ ደግሞ ህጻናት ልጆች ላሏችሁ ሰዎች ከዚህ ፕሮግራም ትልቅ ትምህርት እንደምትማሩ እገምታለሁ። በተለይ ልጆችን ይሄ ቆሎ እና ጥራጥሬ ከመሳሰሉ ነገሮች እና በቀላሉ ወደ አፍ ውስጥ ከሚገቡ ነገሮች መከላከል እንዴት ይቻላል የሚለውንም በዚህ ፕሮግራም የምናየው ይሆናል። እንግዲህ እስቲ እንዴት ከሳምባ ውስጥ እንደሚያወጡላት አብረን የምንከታተል ይሆናል።
Procedure ኡ የሚደረገው ቱቦ አለ፣ ብረት ቱቦ። በብረት ቱቦ ውስጥ አንዳንድ forceps ኦች ወይም ማውጫ መሳሪያዎች መግባት የሚችሉ በየእድሜያቸው ልክ የተለያየ size አለ። በእድሜያቸው የምናውቀው የሳምባ ቱቦ size የምንለው አለ። ስለዚህ በሱ ቱቦ አስገብተን በብርሃን በሚወጣ ነገር እያየን ልጆቹም ጊዜም በሙሉ ማደንዘዣ ይተኛሉ። በዛ እየገባን አይተነው ስንጨርስ በሚይዘው forceps guide እያደረግን ይዘነው እንወጣለን።
ህፃኗ የአየር መተላለፊያ ቱቦ ውስጥ የተቀረቀረውን የለውዝ ፍሬ ለማውጣት የሚደረገው የሕክምና ሂደት ተጀምሯል። ታዲያ ሁልጊዜም ውስጥ ገብቶ የተቀረቀረውን አካል በቀላሉ ላይወጣና ሊያስቸግር ይችላል። እናም ሳንባቸውን ከፍተው እስከ ማውጣት የሚደርስ አስገዳጅ ሁኔታ ሊፈጥር ይችላል። አስቡት፣ ቀላል የሚመስል ነገር ቢመስልም ልጆችን ከባድ ቀዶ ሕክምና ውስጥ ሊከታቸው ይችላልና ጥንቃቄ ማድረግ ምንም ሌላ አማራጭ የሚሰጠው ጉዳይ አይደለም።
አጋጣሚዎች አሉ። አንዳንዴ forceps ኡ ላይዘው ይችላል። Forceps ኡ ተሰብሮ ወይም ሳይሰራ ሊሆን ይችላል፣ ወይ stuck አድርጎ ውስጥ ገብቶ ሊሆን ይችላል። ያ ሲሆን ሳምባ ቱቦ ውስጥ እስካለ ድረስ መውጣት አለበት። የመጀመሪያ ዙር ላይ ሞክረን እምቢ ካለ ወደ ውስጥ ገብተን ሎጅ እንዲያደርግ እናደርገዋለን። ምክንያቱም ወደ ውጭ የሚመላለስ ከሆነ ትልቁን ቱቦ ከዘጋብን ሙሉ በሙሉ ልጁ ሊሞትብን ይችላል። ግን ውስጥ ሎጅ ካረግነው በኋላ ከ24 እና 48 ሰዓት በኋላ ድጋሚ እንገባለን። የተቆጣው tissue ሁሉ resolve ሲያደርግልን ሁለተኛ ዙር እናየዋለን። ያም ሁለተኛ ዙር እምቢ ካለ ግዴታ በሳምባውን በውጭ በኩል ከፍተን thoracotomy የሚለውን ኦፕሬሽን ሰርተን በ forceps ኡ guide ማን በመሳሪያው guide እያደረግን በኦፕሬሽን ማውጣት ግዴታ እንሄዳለን። እዚህ እስከዛ ድረስ ነው የምንሄደው። ግን አንዳንዴ የገባው ነገር ብረት ሆኖ ሳምባ ውስጥ ሙሉ በሙሉ ሆኖ ሳምባ collapse ካላደረገና ልጁ ጤነኛ ከሆነ follow ልናደርገው እንችላለን። በጣም rarely ነው ይሄ፣ like ከምንሰራው ከ1000 ልጅ አንድ ልጅም ላይ ላይኖር ይችላል፣ ላናደርገው እንችላለን። እና አልወጣ ሲል እና ሳምባው ምንጎዳው ሙሉ በጣም እናጠፋ ከመሰለን እንደዛ አይነት እርምጃዎች ልንወስድ እንችላለን።
ህፃኗ በዚህ ስቃይ ውስጥ ረዘም ላሉ ቀናት ቆይታለች። እድለኛ ሆና አሁን በ30 ደቂቃ ውስጥ ሳምባ ውስጥ ተለጥፎ የነበረውን የለውዝ ፍሬ የተሰባበረም ቢሆን አንድ ባንድ ቀዶ ሕክምና ባለሙያ አውጥታላታለች።
አሁን ወጥቷል። አዎ፣ የምንጠራጠር ሲሆን አውጥተን ከጨረስን በኋላ እንደገና ገብተን check እናደርጋለን። ምክንያቱም በተለይ ጥራጥሬ ነገሮች የመሰባበር እድል ስላላቸው ሊተርፍ ይችላል። እንደዚህ የኳስ መንፊያ ምናምን ነገሮቹ ሙሉ እንዳለ አንዴ ሊወጣ ይችላል። ግን ጥራጥሬ ሲሆን ድጋሚ ገብቶ check ማድረግ ግዴታ ነው። ማንኛውም ጥራጥሬ ቡናም ሆነ በቆሎም ሆነ ባቄላም ሆነ የለውዝ ፍሬም ሆነ ሁሉንም ካወጣን በኋላ ገብተን ሙሉ በሙሉ መውጣቱን check እናደርጋለን። ተሰጠህ አሳዩክ የወጣው ነገር። ስለዚህ ቤት ውስጥ ቆሎ በልቷል ማለት ነው። እናንተ አላያችሁትም እንጂ። ስለዚህ ምንድነው አሁን ካሁን በኋላ የምናደርገው? አሁን አጋጣሚ ሆኖ እድለኛ ሆኖ ወጥቷል፣ ግን ሌሎች ልጆችም ሊኖሯችሁ ይችላል አይደለም? ስለዚህ በማንኛውም ሰዓት አዋቂ ቆሎ ሲበላ ብሉ። እናንተ አትከለከሉም። ግን ልጆቹ at least እንዳይበሉ መጠንቀቅ አለባችሁ። የሚያስቸግሩ ግድ የሚፈልጉ ከሆነ ደግሞ ይቅርባችሁ እናንተ። እሺ፣ አኝኮም እንዳዋቂ ማብላ ድንገትም ለመብላት ስለቀረበ ፊት ለፊት ስላየችው ነው።
ድንገት ነው የበላችኝ።
ስለዚህ እንዳታየው ማድረግ ነው። ማብላትም ከፈለጋችሁ አኝካችሁ እናትየው ማብላት ትችላለች እንጂ ፊት ለፊት አታድርጉት። እሺ፣ ፊት ለፊት አታድርጉ። እንደዚህ ለሌሎችም ልጆች እንደዚህ አይነት ነገር እንዳይከሰት ንገሩ። እሺ፣ አካባቢያችሁ በአጠቃላይ ቆሎም ጥሩ ነው ለአዋቂ ለጨዋታ ለምናምን ደስ የሚል ነገር ነው። ግን ልጆች እስከ 5፣ 6፣ 7 ዓመት ድረስ አያውቁም።
ልክ ነሽ።
ስለዚህ ስለማያውቁ ወይ ተው ብላችሁ መከልከል አቅሙ ካላችሁ ከልክሏቸው፣ ካልሆነ ደግሞ አርቁ ከአካባቢው።
መከታተል ነው በቃ ማራቅ ነው።
እሺ፣
እኔም ውስጤ እንትን የረበሻ ነው በዚህ ምክንያት።
በቃ አሁን ጥሩ ስለሆነ ተሳክቶላታል። ለሌላ ጊዜ እንደዛ እንጠነቀቃለን። እሺ በቃ አሁን ነቅታለች።
እሺ ነቅታለች አሁን።
አንድ ሁለት ቀን እናያትና ወደ ቤት ትሄዳላችሁ።
እሺ
ጥሩ እሺ፣ እሺ፣ እናመሰግናለን።
እኔ ከልጆች ጋር ስትጫወት የሆነ የዛፍ ፍሬም የኔ በር ፊት አለ። ወይን ይሄን የዛፍ ፍሬ በልታ ይሁን፣ ይሄን የሎዝ ፍሬ አንስታ በልታ ይሁን፣ የሎዝ ይሄ ልጣጩ ትን ብሏት ይሁን የሚለው ነገር እንቅልፍ አላገኘውም። እስከዛሬ እንቅልፍ አላገኘውም። ግን አዳማ ቆየሁት። ሆስፒታል ራጆች ብዙ ሂጅ የለው በ refer ነው እዚህ የመጣው። አሁንም ከውስጥ ተወጥቶ ታይቷል።
አሳዩ አይደል?
አዎ ከውስጥ የተወጣ አሳይች።
አዎ አሳዩኛ። አዎ
ይሄ ከውስጥ መውጣቱ በጣም ደስ አለ። በጣም ነው ደስ አለ። ይሄ መውጣቱ ከውስጥ ራሱ መዳና ስፔሻሊስቶች በዚህ ሆስፒታል እዛ ይሄን አላገኘሁትም። በዚህ ደረጃ ደርሼ በዚህ ማግኘቴ ቆንጆ አገልግሎት ነው የሚል ነው ውስጤ። ቆንጆ አገልግሎት ነው።
ኧረ እኔ በጣም መክራቸዋለሁ። በእኔ ያየ ይቀጣ። እኔ ራሱ አሁን ጠዋት ሌሊትም እንቅልፍ የለኝም ከእሷ ከዋጠች ወዲህ መውለድ ራሱ ያማረረኝ ወላሂ።
አላየሁትም። ትንሽ ቢአይ ነበረ
ሐኪሟ ነገረች ጥሩ እንደሆነች የወጣውንም አሳዩ።
ጥሩ እንደሆነች ተናገረኝ። ግን በአይኗም ቢያይ ጥሩ ነበረ።
ምን ያው ደስታ ነው፣ ሌላ ምን ይሰማኛል?
በመጀመሪያዎቹ 24 ሰዓት ውስጥ ከመጡና ከወጣ በሰላም ከወጣ foreign body ው ችግሩ ብዙ አይደለም። ግን ቆይቶ ሲመጡ infection already ከፈጠረ የ infection ኑ treatment ጊዜ ይወስዳል። አንዳንድ infection ኑ related የሆኑ complication ኖችም ሊኖሩ ይችላሉ። እነሱ ግን ያው እንዳመጣጣቸውን treat የምናደርገው foreign body ው ቅድሚያ መውጣት አለበት። Focus ኡ እስከሆነ ድረስ እሱ መውጣት አለበት።
አው ጥንቃቄ ይደረግ። ዛሬ እቺ ተሳክቶላት ወጣ። ከመቶ ምን ያህል percent ኡ ተሳክቶላት ሊወጣ ይችላል፣ ሊገል ይችላል። ይሄ በአካባቢው ተለምዶ ሆኖ ቆሎ ነክ ነገሮች ልጆች በልቶ እዚህ ጉሮሮ ውስጥ ማኘክ የማይችሉ ነገሮች እንዳይበሉ ይሄ በህብረተሰብ ውስጥ እንዲለመድ ጥንቃቄ ይደረግ፣ ለአካባቢው ምክር ስጡ፣ በደረሳችሁበት ምክር ስጡ ነው አለች። ትክክል ነው። እኔም ሁሌ ስለማከታተላት ነው እንጂ ይሄ ነው ሀሳቤ።
ከዚህ በኋላ ምን ታደርጋለህ?
ጠብቃታለሁ፣ ይሄን እንዳትበላ ቆሎ ምናልባት መብላት ካስፈለጋ እናቷ አኝካ ትስጥ። ከዛ በኋላ ለስለስ ያለ ምግቦች ይስጧት። ይሄ ነው።
እኛ ከሰራን በኋላ ያሉን ልጆች at least እነዚህ ቤተሰብ ውስጥ ያሉትን ልጆች እንዳያበሉ፣ እንዲያርቁ፣ እንዲጠነቀቁ የምናደርገው ነገር አለ። ይሄም ከወጣ በኋላ በትንሹ የተቆጣው ነገር resolve እንዲያደርግ አንቲባዮቲክስም ሆነ የ inflammation የቁጣ መድኃኒቶች እንሰጣለን። ከዛ በኋላ ግን ቤተሰቦቻቸውና በጎረቤታቸው ያለው እራሳቸው እንዲያስተምሩ እንመክራለን። ከዛ ቀጥሎ ያለው እንግዲህ ያው በሚዲያ ካልተናገረን ሁሉንም address ማድረግ አንችልም።
እንደተከታተላችሁት እንግዲህ የ1 ዓመት ከ7 ወር ጨቅላ ህፃን ልጅ ናት። እንግዲህ ትን ሲላት እንኳን ማየት የምታሳሳ ልጅ ናት። ከዚህ ፕሮግራም እንግዲህ በተለይ ቤተሰብ ልጅ ያላችሁ፣ ህጻናት ልጆች ያላችሁ ብዙ እንደተማራችሁበት ተስፋ አደርጋለሁ። ልጆችን በተለይ እነዚህ ጥራጥሬ ነገሮች ገና ከ2 ዓመት በታች የሆኑ ልጆች እነዚህ ጥራጥሬ የሆኑ ነገሮች እንዳይመገቡ ወይም በደንብ ከደቀቀ በኋላ እንዲመገቡ ነው ሐኪሞቹም የሚመክሩት። እንግዲህ የዛሬው ፕሮግራም ብዙ መረጃ እንዳገኛችሁበት ተስፋ አድርጋለሁ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ቆይታ።